እያለ እንደ ትልቅ ዝና ግድያ የሚለውን ነገር እዚሁ ላይ መጽሐፍ ቅዱስ ላይ እናገኘው። ገደላቸው። የእግዚአብሔር ባሪያ የሆነው ኤልያስ ነው እንግዲህ የሚገላቸው ማለት ነው። ሁለተኛ ዜና 15 ላይ ስናነብ ደግሞ ከ12 ጀምረን በፍጹም ልባችሁ በፍጹም ነፍሳችሁ የአባታችሁ አምላክ እግዚአብሔር ዘንድ ይህ ኪዳን አደረጉ። የእስራኤል አምላክ እግዚአብሔር የማይፈልግ፣ እንግዲህ እግዚአብሔር የእስራኤልን አምላክ የማይፈልግ አምላክ የካደ ምናምን ሳይሆን የማይፈልግ፣ እንግዲህ ከእስልምና የወጣ ሰው፣ አንድ ከእስልምና የወጣ ሰው ይገደላል እያሉ እናንተ ለምንድን ነው ከክርስትና የወጣ ሰው እንደማይ አይገደልም ወይ ብለን እስከ ጥያቄ እናቀርባለን። ምክንያቱም የማይፈልግ አምላክ እግዚአብሔርን የማይፈልግ ሰው እንግዲህ ወንዱንም ወይ ሴቱንም ይገደል ዘንድ ማሉ አለ። እንግዲህ በእግዚአብሔር ፊት ቃል ኪዳን እየገቡ ነው። ማን ነው የሚያስገባቸው? እግዚአብሔር ነው የሚያስገባቸው። ምንድነው? እንዲገደሉ ወንዱም ሴት የማይፈልግ ራሱ እንዲገደል። ደግሞ እዚህ ጋር እንቀጥላለን። ዘዳግም 13 ላይ ደግሞ ምን ይላል? እናት፣ ልጅ፣ ወንድም ወይም ደግሞ ወንድምህን፣ ሴት ልጅህን፣ በብብት ያለው ሚስትህን፣ ወደ ነፍስ ያለው ወዳጅ በስውር ሂድና ከምድር ዳርቻ ጀምሮ እስከ ምድር ዳርቻ ድረስ በአንተ የቀረቡትን አንተም የራቁትን አንተ ከበህ ያለ ሕዝብ የሚያመልኳቸውን አማልክት፣ እንግዲህ አማልክት የሚያመልኩት ነው። አንተም አባቶችን የማታውቋቸውን ሌሎችን አማልክት እናምልክ ቢሉ አለ። እንግዲህ ከዛ ከላይ የተዘረዘረው ነው። ወንድምህ፣ ልጅ፣ ሴት ልጅ አማልክት እናመልካለን ቢሉ እሺ አትበል፣ አትስማቸውም፣ ዓይንህም እንዳይራራ አትማራቸው፣ አትሸሽጋቸው። ነገር ግን ፈጽመህ ግደለው፣ እርሱም ለመግደል በፊት የአንተ እጅ ከዚያም በኋላ የሕዝብ ሁሉ እጅ በላይ ይሆናል ይላል። እንግዲህ እነዚህ ሴት ልጁ፣ እናቱ፣ አባቱ ከእግዚአብሔር ውጭ አመልካለሁ ቢል፣ ለአማልክት እሰግዳለሁ ቢል እንዲገድለው እግዚአብሔር የብሉይ ኪዳኑ እግዚአብሔር እንግዲህ በማስጠንቀቂያ ደረጃ ይናገራል ማለት ነው። እንግዲህ ደግሞ እንቀጥላለን። አማኞቹን ራሱ፣ የካዱትን ሳይሆን አማኞቹን ራሱ እግዚአብሔር መቅደስ እንዳይገቡ የሚያዝበት ርዕስ አለና ዘሌዋውያን 21 ላይ ስናነበው እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ምን ብሎ ተናገረው? ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልድህ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እንግዲህ በትውልድ ነውር ያለበት ሰው፣ ነውር ማለት እንግዲህ አጸያፊ ሰው፣ አጸያፊ ነገር የሚሰራ፣ መጥፎ ነገር የሚሰራ፣ አላግባብ ነገር የሚሰራ ሰው ይሄ ነውረኛ ነው ይባላል። በባህላችንም በአካባቢያችንም ያለ ሰው ይሄ ነውረኛ ነው ይባላል። እና እዚህ ጋር ደግሞ ነውረኛ ብሎ የጠቀሳቸው እንግዲህ የብሉይ ኪዳኑ አምላክ እግዚአብሔር ነውረኛ ነው ብሎ የጠቀሳቸውን እና እኔ እስቲ እውር ይላል። እውር እንግዲህ አንድ በተፈጥሮ፣ ሁለት ደግሞ በአደጋ አይናችን ላያይ ይችላል። እንግዲህ አይን ማለት ብሌን ነው አይደለ? ብሌናችን እውር ከሆን እንግዲህ ወደ ቤተ መቅደስ ድርሽ እንዳትሉ እያለ ይናገራል። ወይም አንካሳ፣ እግረ ሰባራ፣ አንካሳ፣ አፍንጫ ደፍጣጣ። እንግዲህ አፍንጫ ደፍጣጣ እኔ እዚህ ጋ የመጣልኝ ቻይኖች እነዚህ አፍንጫቸው ትንንሽ የሆኑ እግዚአብሔርን እንዲያመልኩ ራሱ እንዲያመልኩ ወደ ቤተ መቅደስ ራሱ ድርሽ እንዳይሉ እየተናገራል እግዚአብሔር። የብሉይ ኪዳኑ አምላክ እግዚአብሔር እንግዲህ ከዘር ነውር ያለብህ ብሎ እንግዲህ ይሄ ከእውቀት ማነስ ነው ወይስ ደግሞ ምን ማለት ነው? እኔ አጥብቄም አላልቼም ሳነበው አፍንጫ ደፍጣጣ ነው የሚለው። ከፍ ብዬም ዝቅ ብዬም ሳነበው እግዚአብሔር ሙሴን እንዲህ ብሎ ተናገረው ብሎ እግዚአብሔር እንደሆነ ያሳየናል። እንቀጥላለን። ትርፍ አካል ያለው እንግዲህ 6 ጣት 7 ጣት ምናምን ያለው ራሱ ድርሽ ነው የማይል፣ በቃ በዛ አካባቢ ድርሽ እንዳይል የብሉይ ኪዳኑ አምላክ እግዚአብሔር ወደ ፍቅር ተመላለሱ የሚሉን ጌታ ይወዳቸዋል የሚለው እነዚህንስ አይወዳቸውም ወይ? ለምንድን ነው የፈጠራቸው? ለሞዴሊስትነት ነው ወይስ ደግሞ ለምልመላ? እዛ ገብቶ ምንድን ነው እሱን ብቻ ማምለክ አይደለም፣ እሱን ብቻ መገዛት አይደለም የሚያደርጉት ወይስ ምንድን ነው? እነሱ እዛ ጋር ምን ሊሰሩ ነው የሚገቡት? ይሄ የሚሰሩትን ራሱ ማየት አለብን። እዚህ አይነ መጭማጫ፣ ከዛ እግረ ሰባራ፣ እጀ ሰባራ ይላል። እንግዲህ ሰባራ ድርሽ እንዳይል እያለ ነው። ጎባጣ፣ ድንክ። ፖዚ አለሽ? አሁን እዚህ ጋር እኔ ብቻዬን ማንበብ አልፈልግም። ፖዚ አለሽ?
አለሁ።
አሁን እዚህ ጋር አሁን አይነ መጭማጫ ነሽ እንዴ?
እሱ እኮ ያጋጥማል። በተለይ ብዛት ስልክ ምናምን የምንጠቀም ሰዎች እና እኛ ምን ላንገባ ነው።
አይነ መጭማጫ ድርሽ አትልም ነው የሚልሽ። እዛ አካባቢ አይነ መጭማጫ ድርሽ አይልም። እንግዲህ አይነ መጭማጫ ማለት ምን ማለት ነው? ፖዚ ተርጉሚልኝ።
ያኔ ትንሽ ትንሽ ነገር ምንድን ነው የሚባልበት አይኑ ያለበት ከአይን የሚወጣ የአይን አር ነው የሚባለው እንደዚህ አይነት ነገር
እና ደግሞ ዘረጋ የመጽሐፍ ቅዱስ አምላክ አይነ መጭማጫ ማለት አይነ ማለት ነው ብሎ አልተናገረም። ግን እዚህ ጋር አይነ መጭማጫ ሲል እኔ አይነ ትንንሽ ነው፣ ቻይኖች እንዴት ነው አያስቀድሱም፣ ወደ ቤተክርስቲያን የማይሄዱም ብዬ ጥያቄ ያነሳሉ። እና ትርፍ አካል ያለውም ብለናል። እከካም ፖዚ ከካም
እየሰደብሽኝ ነው እንዲ ያጀማ ራስ ቆሚ፣ እዚህ ጋር ቆሚ። እንዴ ዝም ብለሽ አንብቢ፣ እየተሳደብሽ ነው።
እንግዲህ ያጀማ እኔ ዘሌዋውያን 21:16ን የጌታን ቃል የጌታን ቃል እያነበብኩ ነው። ባረክ ዘንድ ኢየሱስ ክርስቶስ ራሱ በአባቴ ፊት በሕዝቤ ፊት የመሰከረልብኝ በአባቴ ፊት እመሰክርለታለሁ ስላለ እኔ ስብከት እንትን እየተናገርኩ ነው፣ እየተቀደስኩ ነው። እኔ ለአሮን የተናገረውን ነገር እያነበብኩ ነው። እከካም ሲል እኔ ራሱ የሆነ አጥብቄ ሲል አንብበው እከካም ሰላለውም እከካም ነው የሚለው እና በሁለቱም እከካም ነው። በዛም በዚህም ልንሄድበት አልቻልንም። እሺ ቋቁቻም ፎዚ ቋቁቻ ምንድን ነው?
እንዴ ቋቁቻ ይሄ ገላ ላይ ምናምን ሊወጣ የሚችል ነው። በስንት አንድ ያኔ ህመም ነው፣ በሽታ ነው። በዚህ
ኧረ ፀጉር ላይ ነው የሚወጣው።
እና ቋቁቻ የማይገባ የብሉይ ኪዳኑ አምላክ እንዴ! ግን ቋቁቻ ራሱ እውቀቱን ራሱ እዚህ ጋር በተርታ ራሱ ማስቀመጡ በጣም ከባድ ነው።
ማነው ልብሳቸውን አውልቆ የሚያየው ሊገቡ ሲሉ ምናምን?
እኔ check እየተደረገ መሰለኝ፣ check እየተደረገ ነው የሚገባው። ከዛ ወይም ደግሞ ጃንደረባ ይላል። እንግዲህ ጃንደረባ እኔ አላብራራውም፣ ከታች comment ታውቁታላችሁ። እንግዲህ ይሄ ሁሉ ተዘረዘረ በኋላ የብሉይ ኪዳኑ እግዚአብሔር ነውረኛ ሁሉ አይቅረብ ከካህኑ ከአሮን ዘር ነውና። እንግዲህ ነውረኛ ያለው እነዚህን ነው እንደ ከካህኑ ከአሮን ዘር ነውና ሰው በእግዚአብሔር እሳት ቁርባን ያቀርብ ዘንድ አይቅረብ፣ ነውረኛ ነው። የአምላኩን እንጀራ ያቀርብ ዘንድ አይቅረብ። የቅዱሱን ቅዱሳን የቅዱሳን አምላክ እንጀራ ይብላ። ነገር ግን አምላክ ይብላ ሲል ወዴት ነው? ከእንትን ውጭ አውጥተው ነው የሚሰጡት? ማለት እንዳይገባ ብሏል እና እዚህ ጋር ደግሞ ይብላ ሲል እንዴት ነው? ከቤተ መቅደሱ ገለል አድርገው ምናምን የሚሰጡት ወይ በየቤታቸው ነው የሚያዞር? ይሄ አልተብራራልኝም። እዚህ ጋር ቴክኖሎጂ ትያለሽ፣ የጭንቅላት ቴክኖሎጂ እየተጠቀምኩ ነው። እና ነገር ግን ነውረኛ ነው እና መቅደሶቼን እንዳያረክስ ወደ መጋረጃውም አይግባ። እንግዲህ ነውረኛ ነው፣ ወደ መጋረጃው አይግባ፣ ያረክሳል እያለ ነው። እንግዲህ የሚያረክሳቸው ነገሮች እስቲ ያጀማ የሚያረክሰው ምንድን ነው? አንድ ሰው በመጥፎ ስራው መጥፎ ስራ ስለሰራ፣ ዚና ስለሰራ፣ ስለሰረቀ ያረክሳል ቢል ችግር የለውም፣ ችግር የለውም፣ እንስማማለን። ግን እዚህ ይሄን አይነት መጥማጣ፣ ከካም፣ ሰባራ፣ እጀ ሰባራ፣ ይሄ ጃንደረባ፣ ቋቁቻ፣ ከካም እያለ እነዚህ ሁላ ቤተ መቅደሶችን ያረክሳሉና እንዳይገቡ ይለናል። እንግዲህ ሙሴም ይሄንን ለአሮን ለልጆቹ ለእስራኤሎች ሁሉ ተናገረ። እኔ ለእናንተ ያጀማ ለእናንተ እንደተናገርኩት እሱም ሂዶ ለእስራኤል ልጆች ሁሉ ተናገረ። ይተገብሩታል እንዴ ስንል ወፍ አይተገብሩትም። እና የእንትን የመጽሐፍ ቅዱስ የተባለው እዚህ ጋር የተዘረዘረላችሁን እባካችሁ ወገኖቻችን እየተገበራችሁ check እያደረጋችሁ ብትሄዱ ብለን ማሳሰቢያ
ከቱት ሰው ስሙን ልንገራችሁ። ይሄ ሰውዬ የሰራው ነገር ቀላል ስራ እንዳይመስላችሁ። ዳመናን፣ ጨረቃን፣ ፀሐይን በእጃቸው የያዙ መንዝና በይፋት ያሉ ክርስቲያኖች ብርዱን ውርጩን በስማቸው የሚገዝቱባቸው አቡነ እጨጌ ዮሐንስ ዘጸገሮ እና ከባድ ሰው ናቸው። አቡነ እጨጌ ዮሐንስ ዘጸገሮ ምንድን ነው የሰሩት ካላችሁ የክርስትና አባት ናቸው እና ፀሐይና ጨረቃ እንደዚህ በእጅ ይዘዋል ተብሎ ይታመናሉ። Okay፣ ፀሐይና ጨረቃን ልክ እንደ ቂጣ፣ ፀሐይን ደግሞ ልክ እንደ የአረቄ እንትን አለች አይደለ? እንደዛ ጸልየዋል ተብሎ ነው የሚታመኑት። እኔ ሰው ጨረቃን እንደዛ መያዝ ይችላል? ይሄንን እስቲ ራሳችሁ ፍረዱ። እንደዚህ አይነት ነገር አለ ነው በቃ most impossible ጨረቃና ፀሐይን በእጃቸው ይዞ የጸለዩት ምናምን ተብሎ ነው የሚታመነው። እና ይሄ ከ reality ጋር እንዴት ነው ክርስቲያኖች ይሄዳል ወይ የሚለውንም እስቲ እናንተ check አድርጉና ንገሩን። እና ይሄንን ያ
አሁን እዚህ ጋር አንድ ካሜራውን ክፈተውና ፀሐይን ጨበጥ ነው ያልከኝ አይደለም?
ጨረቃ አንዱ ፀሐይ ነው፣ አንዱ ጨረቃ ይመስለኛል። እንግዲህ
እዚህ ጋር ልንገርህ፣ በመጽሐፍ ቅዱስ መሰረት ማለት ነው። ፀሐይ እኮ ትሄዳለች አይደል? ፀሐይ እኮ ትሄዳለች፣ ትሮጣለች፣ ነገር ትሮጣለች፣ ትሄዳለች። ከዛ በኋላ ደግሞ አታርፍም ነገር አለ ታውቃለህ አይደል? ስለዚህ ቆይ ላሳይህ መጀመሪያ ይሄ መጽሐፍ ቅዱስ ያው መጽሐፍ ቅዱስ ያጀማ ተመልከቱ። መጽሐፍ ቅዱስ መጽሐፍ ያው እንደዚህ ይላል። እሺ ከዚያም እስከ ምድር ዳርቻ ድረስ በምዕራብ ወዳለ ወደ ሌላ ቦታ ሄደ። እንግዲህ ሄኖክ ወደ ሌላ ቦታ ሄደ። ከዛሳ ሳያርፍ እየሮጠ የሚነድ ሰማ፣ እየሮጠ የሚነድ እሳት አየሁ። ፀሐይ ነው። እኔ እንዳየሁ ፈጽሞ ሲሮጥ ይኖራል እንጂ በሌሊትና በቀን አያርፍም ሲል
ኢምሩ አለ ኢምሩ።
አቤት፣ ኔትወርክ ይዟል። ሀቢቢ ምን አልከኝ?
አይሰማም።
Warning ነው፣ warning ነው። አሁን ባሳያው ስዕል warning አመጣብኝ።
ያው ስለዚህ አጀማ ሁላችሁም copy link አድርጉ። ባረከላሁ ፊኩም።
ቀጥል። እሺ። ስለዚህ አሁን ተራው ያንተ ነው። The most shock የሚያደርግ ምንድን ነው? ካነበብከው ውስጥ የምታጋራን ነገር።
አይ ሀቢቢ፣ ያው በቃ ስለዚህ በክርስትና ፀሐይን ግን አንድ የቅድሙን ጽሁፍ ላይ ስለነገባ ይበቃችኋል። ብቻ ግን አስቡት እንግዲህ አቡነ ጸጸገሮ ካለ በኋላ ሰዎች በመንዝና በእንትን ካለ በኋላ በስማቸው የሚገዙትበት እኮ ነው ያለው። ሲበርዳቸው ምናምን የእሳቸው ስም ይጠራሉ። ገባህ አይደለ? ስለዚህ አሁን ሰው ከበረዶ ይላል አቡነ ጸጸገሮ ሲል ዮሐንስ ጸጸገሮ ሲል ይሞቀዋል ማለት ነው። እንደዛ አይነት አስተሳሰብ ያለው እንትን ይከብዳል። እና እሺ አሁን የጀማ እኔ በህይወቴ ካነበብኩት በጣም የገረመኝ ነገር እስካሁን ድረስ ማለት እስካሁን ድረስ አልጨረስኩትም መጽሐፍ ቅዱስ አንብቤ ግን እስካሁን ድረስ ካለው 81 አሐዱ ላይ ማለት ነው በጣም የገረመኝ ነገር ቢኖር ምንድን ነው? መጽሐፈ ምሳሌ ነው። መኃልየ አለ ግን እንደው መኃልየ ይቅርና መጽሐፈ ምሳሌ በጣም የሚገርመኝ መጽሐፍ ከመጽሐፍ ቅዱስ ጀምርላችሁ ማለት ነው። ለምን ገረመ ካላችሁ የሚመሰላችሁ መጽሐፈ ምሳሌ ላይ ያው ምክሮች ምናምን አሉ። ግን ምክሮች ቢሆንም በጣም የሆነ weird የሆኑ ምክሮች አሉ። በጣም የሆነ ምሳሌ ህጻናትን ደብድቦ እንደ የሆነ የሚያስፈሩ ምክሮች ማለት ነው። ወይም ደግሞ ጠጣ፣ ስከር፣ ጡት ምናምን እያለ የሚያወራቸው ነገሮች። ከሱም አልፎ ደግሞ ጀማ የእንትኖችን ለቃሉ ይቅርታ የጋለሞታ እንትኖች፣ ጋለሞታ ታውቃላችሁ። የእነሱን ቃል እያመ ቃል በቃል መጽሐፍ አስተማሪ ያለው ምሳሌ አንዲት ባለጌ ወይም ደግሞ አንዲት መጥፎ ነገር የምትሰራ ሴት የተናገረችውን ነገር ቁርአን ቢጽፈው ናኡዙ ቢላህ፣ በጣም ይቅርታ እንደዛ ብላችሁ አስቡት። ግን መጽሐፍ ቅዱስ የመጽሐፍ ቅዱስ ጸሐፊ የመጽሐፈ ምሳሌ ጸሐፊ ቃል በቃል የባለጌዋን ንግግር እየጻፈ ያስቀምጧል። አላሳያችሁ ምን ብሎ እንደጻፈ ያ መጽሐፍ ቅዱስ ነው። ይገርመኛል ይሄ ነገር እስካሁን ጀማ እንደዚህ ያልተመለከቱ። እሺ ሴት ናት የሆነች ነው እንዲህ አለችው። ተነስም ያለችው እንዲህ አለችው። ምን አለች? እሺ ማቅረብ ነበረብኝ። ዛሬ ስለቴን ፈጸምኩኝ። ስለዚህ እንድንገናኝ ፊትህንም በትጋት ለመሸኛት ወጥቻለሁ። አግኝቼሃለሁ፣ በዓል ልቼበታለሁ። ግብፅ ሽምልመሌ ለሀፍ በመኝታዬ ላይ ምስማ። እሺ በመኝታዬ ከርቤና አልሙን ቀረፋን ረጭቼበታለሁ። ና ና ና ና እስኪነጋ ድረስ። እሺ ባለቤቴ ቤቱ ወደ መታቱ የለምና ቤቱ የለምና ወደ ሩቅ መንገድ ሄዷል። ጊዜ አለች እና አስቡት የለም ከ15 ቀን በኋላ ስለሆነ የሚመለሰው ባሌ እስከሚመለስ ድረስ እናንተ ጋር ትለዋለች። አሁን ይሄን ለምን ጻፈ ነው ጥያቄ። ቢላህ አለይኩም ይሄ እኮ ያስደነግጣል። ምክርም ቢሆን ያጀማ አሁን ቢላህ አለይኩም አሱ ምክር ከሆነ እኮ አንድ ሰው የሆነ ሊያስተምር ቃል በቃል ቃል በቃል ቃል በቃል እኮ አባባሏን ተመልከቱ። አግኝቼሃለሁ አለች። በአልጋዬ ላይ ማለፊያ ሰርቼ ዘግቼበታለሁ ቃል ተመልከቱ። በመኝታዬ ካለች ና እስኪነጋ ድረስ በፍቅር እንርካ ትለዋለች። ለምን ሲባል ባለቤቴ የለምና ባሌ ይሄ በጣም ያስደነግጠኛል ለእኔ ማለት ነው። አንድ መጽሐፍ ቅዱስ ወይም አንድ የአምላክ ቃል ማስተማር ከፈለገ እኮ ሀሳቡም just መናገር ይችላል እንጂ እየዘረዘረ ባለጌቱ የተናገረችን ነገር ሲያስቀምጥ እንመለከታለን። እና አንድ ሰው ይሄን አንብቦ አንድ ሴት ይሄን አንብቦ ምን ትማራለች? ሳላ
አይ ከባድ ነው። አሁን ይሄ እኮ ግልጽ እኮ ነው። እንዴት በነገራችን ላይ ቴክኒክ ነው። በደንብ አይተህ ባሌ ማታ እንደዚህ እናድርግ እናድርግ ምናምን አይነት ነገር ያ ከጥቅሙ ጉዳቱ ነው የሚያመዝነው። ምክንያቱም ይሄንን የምታነብ ምንድን ነው አሁን ልታስብ የምትችለው? ባሌ ወጥተዋል፣ ስለዚህ አልጋው ነው ቀረፋ አድርጌበታለሁ ምናምን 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 ሽቶ አድርጌበታለሁ፣ እሱ እቃ ሊገዛ ሄደዋል። መጡ ለመጀመሪያ ጊዜ ለሚያነብ ሰው ይሄ ነው። በነገራችን ላይ hint ማለት የሆነ ፍንጭ ነገር ይሰጣል። እንዴት ሌላ እንትን ማጭበርበር እንዳለብህ፣ እንዴት ሴቶች ምን መናገር እንዳለባቸው እና እንዴት cheat ማድረግ እንዳለባቸው የሚያስተምር ቢሆን እንጂ ምንም ጥቅንኛውም ጥሩ ነው። እሺ ወደ ሌላ ወንድም እንሄዳለን።
በጣም
ተጨማሪ ካለ ይቻላል ኢምራን።
በጣም ይቋረጣል እና ኢብራሂም አለ comment ላይ በጣም እንደዛ እያሉ ነው።
Okay፣ ኔትወርካቸውም ሊሆን ይችላል። By the way
የዚሁ ላይ ኔትወርክ አሁን አይ guest ላለ አይ maybe አይደለም አንድ ሰው ለሰው ቢሆን ችግር ግን በጣም ብዙ ሰው እንደዛ እያለ ነው። መቼም የሁሉ ሰው እና ኢብራሂም ካለው አንድ guest ኡን ይዝጋው ነው የሚመልሰን አይሻልም?
Okay።
ሳላ?
ይቻላል እንደዛ።
ኢብራሂም አለ ሀቢቢ ኢብሮ?
አልጨረስክም እስካሁን?
ምንድን ነው አንተ? እንደውም appetite ኡ ከፈትኩት እንደ appetite ኡ።
ምንድን ነው? Okay፣ ኧረ comment ከዘጋማ ሰው ምን ትላላችሁ? Okay፣ እሺ፣ እስቲ አሁን እንዴት ነው guys? ይሰማችኋል? ጥሩ ነው። Okay፣ እሺ። So ቀጣይ ወደ ስሚዞ እንሄዳለን። ስሚዝ እስቲ ወይ።
ሳላ ከስሚዞ በፊት አጭር ናት እና አንድ ጥያቄ የምጠይቅ ከዛ በኋላ ትቀጥላላችሁ። ስሚዞ አዘጋጅ።
Okay።
ስማኝማ፣ አሁን ይሄ መጽሐፍ ምሳሌ ላይ ነው እና አንብብልህና እየገባህን ትነግረኛለህ። እሺ?
Okay።
አንብበውና ትነግረኛለህ። ሁላችሁም በደንብ አዳምጡ። እሺ? ይሄ በጣም ወሳኝ ነገር ነው። እሺ፣ እየመከረ ነው። ምክሩን በደንብ አዳምጥ። አንተ ደግሞ አለ፣ አለንጋ ለፈረስ ልጓም ለአህያ በትርም ለሰነፍ ጀርባ ነው አለ። ሰማህ? አለንጋ ለፈረስ፣ በደንብ አዳምጥ። ልጓም ለአህያ በትር ለሰነፍ ጀርባ ነው። አንተ ደግሞ እርሱን እንዳትመስል ለሰነፍ እንደ ስንፍናው አትመልስለት፣ ለራሱ ጠቢብ የሆነ እንዲመስለው ለሰነፍ እንደ ስንፍናው መልስለት ይላል። የገባህ ምንድን ነው?
ለሰነፍ እንደ ስንፍናው አትመልስለት አይደለ?
ቆይ ቆይ፣ አንዴ ልድገምልህ። በደንብ አዳምጠው። ሁላችሁም በደንብ አዳምጥ። የገባችሁን ትነግሩኛላችሁ። አንተ ደግሞ አለ፣ አንተ ደግሞ እርሱን እንዳትመስል ለሰነፍ እንደ ስንፍናው አትመልስለት፣ ለራሱ ጠቢብ የሆነ እንዲመስለው እንዳይመስለው ለሰነፍ እንደ ስንፍናው መልስለት ይላል። ስትመልስ እንዴት አድርገህ እንዴት አድርገህ መመለስ አለብህ?
እንደ ተቃራኒ እኔ
ቆይ፣ እንዴት አድርገህ መመለስ አለብህ?
ለሰነፍ እንደ ስንፍናው መልስም አትመልስም ነው አይደለ እያለ ያለው?
ቆይ፣ አዎ፣ አሁን ግራ የገባኝ ነገር መሰለህ፣ እርሱ እንዳትመስል፣ ሰነፍ እንዳትመስል እንደ ስንፍናው አትመልስለት አለ። ስለዚህ ምን ማድረግ አለብህ አንተ ስታወራው እንደ ሰነፍ ማውራት የለብህም አይደለ?
Okay፣ እሺ።
ቀጥሎ ደግሞ ያለውን ተመልከት። ይሄን ካልክ በኋላ ደግሞ ራሱ ደግሞ አፈረሰው። ቀጥሎ ምን አለ? ለራሱ ጠቢብ የሆነ እንዳይመስለው ለሰነፍ እንደ ስንፍናው መልስለት ይላል። ስለዚህ መመለስ ያለብህ እንዴት ነው?
መልሶ ማለት ነው።
እና
መልሶ አፈረሰው አትመልስለት ያለውን።
ሰውዬው እኮ ምን እያወራ ነው? አሁን ምን እያለ ነው ያለው?
እኔ እንጃ፣ በጣም እርስ በርስ የሚጋጭ ነገር ይመስላል የተጻፈው ነገር።
ያ አሁን መጀመሪያ ሳላ ሰነፍን እንደ ስንፍናው አታወራው አለ። እሺ አልከው። ቀጥሎ ምን አለ? እንደ ስንፍናው ደግሞ አውራው አለው። ተጋጨ ራሱ አንድ ቦታ ላይ ማለት ነው። እና
እዛ ቆሞ
እና ይሄ ለማለት ቀጥል።
ይገርማል። ይሄ ራሱ ስንፍና ይመስለኛል። ማለት የሚያወራው ነገር ካላወቀ ሰነፍን እየተቸ ይመስላል። አሁን ሰነፍን እንዳትመልስለት መልስለት እያለ ግን ሲታይ ራሱ ጸሐፊው ራሱ ሰነፍ ነገር ይመስለኛል። በዚህ ደረጃ የሚጽፈውን ነገር ካላወቀ የሆነ የጥበብ ቃል ለመጻፍ እየሞከረ ነው የሚመስለው እንደዚህ ሲታይ የሆነ አለ አይደለ የሆነ ሂክማ ያለው ነገር ለመጻፍ ይመስላል። ግን እንደዚህ ቆም ብለህ ስታየው ደግሞ ከሂክማ የራቀ ነገር ሆኖ ነው የምናገኘው። ይሄ የስንፍና ንግግር ነገር ይመስላል። ለማንኛውም እስቲ ጥሩ ነው። እሺ፣ ወደ እስሚዞ እንሄዳለን። እስሚዞ the most shock ያረገ የመጽሐፍ ቅዱስ ሊሆን ይችላል የክርስትና ትምህርት ምንድን ነው የሚለውን እስቲ አጠር አድርገህ ብትነግረን እንድንማርበትና እንድናውቀው ያህል። እኔም ጨምራለሁ። By the way በጣም ብዙ አሉ። አንድ አያልቅም ሲጀመር እንዳለ ትምህርቶቹ አብዛኞቹ shock ያደርጋሉ። ግን እስቲ selected የሆኑትን አንዳንድ እንትኖች እንድናወራ አንተ ቀጥል። ሁለት ስሚዞች አሉት። ትልቁ ስሚዝ ጀምር።
ሰላም አለይኩም። እሺ መርሀባ። የእኔ እንትኑን ባሳይ ደስ ይለኛል። እንደ አጋጣሚ አገኘሁትና ቅድም አሁን ሳላ እየተናገረ የነበረው by the way ቀልድ አይደለም ማለት ነው። ማለት ይሄ ሳላ ጨረቃን በቀኙ እንደዚህ ያሳየህን ነበር አይደል? ዘጸ ረሳሁት ስሙን እና አሁን እሱ ቀልድ አይደለም፣ በቃ መቀበል አለባቸው ማለት ነው። ገብቷል። ግዴታ ነው፣ ግዴታ መቀበል አለባቸው። እና እሱን የሆነ ቪዲዮ አግኝቼ ምንድን ነው ቆይ
ጭራሽ ቪዲዮም አለ።
አይ መቀበል እንዳለባቸው ምንም serious ጉዳይ መሆኑ ማለት ነው። ቆይ
Okay ይቻላል። እሺ
አዎ፣ እኔም ትናንትና ፌስቡክ ነበረ።
Brightness ስጠውና
ድምፁ ልጨምርለት።
Okay፣ በዚህ ፕሮግራም እንይዛለን። ፕሮግራም ይዘን አሪፍ እንትን እናቀርብላችኋለን ከዚህ በኋላ ኢንሻአላህ። እሺ ቀጥል።
አንድ ኦርቶዶክሳዊ
አሁን ተመልከቱ። አንድ ቅድም ሳላ ያሳየውን አንድ ኦርቶዶክሳዊ መቀበል አለበት የለበትም ነው። ተመልከቱ። ዝም ብሎ አሁን ሳላ አንድ ያሳየው ምንድን ነው? ፀሐይን በቀኝ ጨረቃን በግራ ነዋ ያልከን እንደዛ ማለት ነው። ስለዚህ እሱን መቀበል አለበት ማለት አንድ ኦርቶዶክሳዊ። ይኸው ስሟቸው።
ገድላትን፣ ድርሳናትን፣ ተአምራትን ያነባል። በሚያነብበት ጊዜ ያልተስማማውን ነገር ቢያገኝ እዛ ውስጥ በራሱ ፍቃድ ይሄ ነገር ልክ አይደለም ብሎ ቆርጦ ማውጣት፣ አይ ወይም ደግሞ ይሄንን ነገር አልቀበልም የማለት ስልጣን አለው ወይ በቤተ ክርስቲያን ነው የመጀመሪያው። ሁለተኛ ገድላት ድርሳናትን የሚሰጡ የቃል ኪዳኖች አሉ። እስከዚህ ትውልድ እምርልሃለሁ፣ እንደ ጅን የረገጠ እንስሳ ሳይገባ አይሞትም፣ እንደዚህ የመሳሰሉ አሉ እና እነዚህ ቃል ኪዳኖች ከጌታ የማዳን ስራ ጋር አይጣሉም ወይ? በዚህ ቃል ኪዳን በኩል የእኔ ልጅ የእኔ ሰባት ትውልድ የሚድን ከሆነ የጌታ ደም መፍሰስ ምንድን ነው ተብሎ የሚነሳ ጥያቄ አለ። ይህንን
ባጭር ባጭር እነዚህን ላስቀምጥ። የመጀመሪያው ገድላት ላይ ያልተስማማውን ነገር አልቀበልም ማለት አይችልም። መጠየቅ
ያው በቃ በአጭሩ ገድላት ላይ አልቀበልም ማለት አይቻልም። መቀበል ግዴታ ነው።
የሚችለው በነገራችን ላይ አንድ ትልቁ የመጀመሪያ
መጠየቅ ነው የሚችለው እንጂ አለመቀበል አልቀበልም ካለ በቃ ሌላ አጀንዳ ውስጥ ነው የሚገባው እያሉ ነው። እና ከፈለጋችሁ ሙሉን የተቆረጠ እንዳይመስላችሁ ጊዜ ለመብላት ትምህርታቸው የኚህ አባት። ስለዚህ መቀበል ግዴታ ነው። ፀሐይ በቀኝ ግራ ምናምን እንደዚህ ይህን ያህል ዋኘ፣ ዘለለ፣ አበደ ምናምን ግዴታ ነው መቀበል እየተባላችሁ ነው። እና
ይዞ
መርሃባ።
ይዞ ኧረ ተው ተው ግን ተው። ሲጀመር ያልተቀበሉ ቆይ ምንድን ነው የሚሆነው? አለመቀበል እኮ አይደለም እየተባለ ያለው። ያልተቀበለ ምን ሆነ ታውቃለህ? ስሚስ የአሪዮስ ወገን እኮ ነው። አስበኋል። ስለዚህ አንድ ሰው አልቀበልም ቢል ማለት ነው ከክርስትና ሳይሆን የሚወጣው ከክርስትና ወጥቶ አሪዮሳዊ ነው የሚሆነው። የአሪዮስ ተከታይ ነው የሚሆነው። በቃ አሪዮስ ዋናው ማለት ነው፣ ዋናው ጠላታቸው። አስበኋል።
አዎ imagine። ስለዚህ ይሄ አይ ብዙ ጊዜ በቃ ገደል ምንድን ነው even ኦርቶዶክሳውያኖች ራሳቸው ምንድን ነው በቃ አስሬ ገድል ገድል እስቲ ልብ ካላችሁ ከመጽሐፍ እንትን አትሉም ምናምን እንዴ ሰው ካመነበት ለምሳሌ ምሩ የሆነ አንድ ሰሒህ የሆነ ሀዲስ አምጥተህ እያመንክበት ግን አይ እኔን አይመለከተኝም፣ አልከራከርበትም፣ አልደርስበትም ምን ማለት ነው? ይሄ ምን ማለት ነው? ወላሂ ክህደት እኮ ነው። ካሳፈረህ መጀመሪያውኑም በቃ ነገርየውን completely ከዛ ነገር መውጣት ነው እንጂ ከተቀበልክ ሁሉንም ከሰለሙ ስልምልም ነው ይባላል አይደል? በእኛ ራሱ ከሰለሙ ስልምልም ነው ይባላል አንደኛው ነው። እና ስለዚህ ይሄ አይሆንም ለማለት ነው። ቀጥሉ። እኔ ገድል ምናምን የለኝም። ቀጥሉ። ይሄም በቃ ሳየው ይበቃኛል።
Okay አየ ስሚዞ ያ ቀጣይ ደግሞ ስሚዞ ነው።
ጀዛከላ።
ስሚዞ የሚነግረን ነገር ካለ ስሚዞ እስቲ በክርስትና ገድላቱ ብቻ መሆን የለበትም፣ ከገድላቱ ውጪም የፈለግከውን ነገር ግን shock የሚያደርግህ ስትሰማ ምንድን ነው እስቲ በጣም የሚያስገርም?
ያው እየተለመደ ነው አብዛኞቹ። አሁን እኔ ገድላት ላይ በጣም የሚገርመኝ ሁለት ሴቶች በመንገድ ላይ ሲሄዱ ከዛ ተሳሳሙና የእሷ ምራቅ በዛች፣ አንደኛዋ ሴት እርጉዝ ነበረች፣ አንደኛዋ ሴት እርጉዝ አልነበረችም። በመንገድ ላይ ሲሄዱ ተሳሳሙና ምራቋ እርጉዝ ባልሆነችዋ ላይ አረፈና ተጋባባትና አረገዘች የሚለው በጣም የሚያስቀኝ ነው። ገድላት ላይ ማለት በጣም በቃ የሚያስቀኝ ይሄ ነው። ግን Bible ላይ ማለት ትናንትና ሳነብ ያየሁትን እንትን ትናንትና ሳነብ ያው ሁሉም ተለምዷል እና መጽሐፈ መሳፍንት ላይ ትናንትና እያነበብኩኝ ምንድን ነው Bible ኡ ሊነግረን የፈለገው ብዬ ገረመኝ። የእንትኑን ግን ብትነግሯቸው ደስ ይለኛል። እና ኢምራን ሳላ ያቺ እርጉዝ ያልሆነችዋ እርጉዝ የሆነችዋን ስለሳመቻት እርጉዝ የሆነችዋ ምራቅ እርጉዝ ባልሆነችዋ ምራቅ ላይ ስላረፈ እርጉዝ ያልሆነችዋ እርጉዝ ሆነች።
ንግግር እኮ
ልክፈትላቸው ወይስ? እሺ ቅርብ።
ብከፍተው አሪፍ ነው።
Okay።
ኧረ አሳየን ሳላ አሳየን።
እስክከፍቱት ግን እኔ አንድ መጽሐፈ መሳፍንት ላይ በጣም የሚገርመኝ፣ ማለት የሚገርመኝ ሳይሆን ትናንትና ሳነበው በጣም ገረመኝ። ቅርብ ነው፣ ከፍቷል።
አይ እሺ ቀጥል።
በቃ ከከፈትኩማ ክፈትኩ።
አይ እስቲ ቅርብ ከሆነ ነው።
እኔ ገድላት ላይ በጣም የሚገርመኝ ይሄ ነው። በጣም የሚገርመኝ
ይኸውና
አንብቦ።
ያ እዚህ ጋር አለ፣ ድርሳነ ዑራኤል ላይ የሚገኝ ነው እና ሀሳቡ ያው ታውቁታላችሁ። ቁጥር 11 ላይ በመንገድ ስትሄድ የምታውቃት አንዲት ሴት፣ ከዚህ ጀምሬ ላንብብላችሁ እና እሷም እሺ እንደ ቃላችሁ አደርጋለሁ አላቻቸው። እስከ ዛሬ ዓመት ድረስ ማህፀኔን ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ በማለት ተማጽና ወደ ሀገሯ ተመለሰች። አንዲት ሴትዮ ያው ልጅ ትፈልጋለች ነው እና ከቤተ ክርስቲያን ወጣችና መንገድ ትጀምራለች። በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥሞ ተሳሳሙ እና አንድ ልጅ የምትፈልግ ሴትና አንድ ደግሞ ጓደኛዋ፣ የድሮ ጓደኛዋ ቤተክርስቲያን ሲመለሱ መንገድ ላይ ይገናኛሉ። ከዛ ዞሩና አፍ ለአፍ መሳሳም ጀመሩ ሁለቱ ሴቶች። ይኸው ሁለቱም አፍ ለአፍ ገጥመው ተሳሳሙ ይላል። አፍ ለአፍ kissing። ያን ጊዜም በመንገድ ያገኘቻት ሴትየው የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። በዚሁ ብቻ ጸነሰች እና ሲሳሳሙ ያችኛዋ ምራቋ ወደዚችኛዋ አፍ ገባ። Okay፣ እችኛዋ የጸነሰች ነበረች። ከዛ በ Bluetooth okay፣ እችኛዋ ጸነሰች ነው። ከምን ሳትገናኝ? ከወንድ ሳትገናኝ፣ ያው ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። እና ልክ እንደ ኢየሱስ ነው። አባት የለውም ልጁ፣ ምራቅ ነው፣ በምራቅ ነው የተወለደው። ከዛ በዚሁ ብቻ ጸነሰች እና ከጸነሰች በኋላ ጸንሳ በፍጹም ደስታ ወደ ቤቷ ገባች ይላል። እና ብቻ ይሄንን ሊያሳያችሁ ነው። Weird ነገር ነው። አንደኛ የሆነ የተመሳሳይ ጾታ አንዱ የአንዱን የማስረገዝ ነገር ይታይበታል እዚህ ቦታ። ተመሳሳይ ሁለት ሴቶች አፍ ለአፍ ተሳስመው ማይሆን ነገር አድርገው አንዷ ትጸንሳለች እና የማይሆን ነገር ያስተምራል። ልምምዱ ወደ ማይሆን ነገር ይገፋል። ይሄ አይታችሁ ከሆነ ተመሳሳይነቱ ከዛ መጸነሷም ደግሞ አለ። የልጁ አባት ደግሞ ማን ነው? ልጁ ውስጥ አባት ከሌለው ደግሞ እንዴት ብዙ ጊዜ ኢየሱስ አባት ስለሌለው አምላክ ነው ምናምን የሚል ነገር ያነሳሉ ክርስቲያኖች እና እንደዛ አይነት ነገር ይታይበታል። ለማንኛውም ያው ይሄ the most weird እና shock የሚያደርግ ነገር ነው። በማስረጃ እንድታዩ ያህል ነው እንጂ ታውቁታላችሁ ብዙዎቻችሁ። ያው ሀሳቡን እዚህ መጽሐፍ ላይ ነው የሚገኘው። እሺ ይህን ይመስላል። ስሚዞ አሁን ወደ መጽሐፍ ቅዱስ መሄድ ትችላለህ።
አንድ ሌዋዊ ሰው ነበርና ያገባል። ከዛ በኋላ መንገድ ቁባት ይይዛል። ከዛ ቁባት ይዞ መንገድ ላይ እየሄደ እያለ የእግዚአብሔርን ቤት ይፈልጋል። መጽሐፈ መሳፍንት ምዕራፍ 19 ላይ ነው የሚገኘው። እና የእግዚአብሔር ቤት ሲፈልግ ሳለ ያው ያጣና ውጭ ላይ ያድራል። እና ታሪክ በቃ እኔ ተረት ተረት ብሎ ይቅርታ አድርጉልኝ፣ ተረት ተረት ነው የምለው እና ምክንያቱም ምንም የምናተርፈው እውቀት የለውም እዚህ ጋር። እና መንገድ ላይ ያርፍና ከዛ ምን ያደርጋል? መንገዱን እየቀጠለ እያለ ና እኛ ቤት እደር ይሉታልና ከዛ 22 ይቀጥላል። መጽሐፈ መሳፍንት ምዕራፍ 19 ቁጥር 22፣ ሰውነታቸውም ደስ ባሰኙ ጊዜ ይላል፣ በልተው ከጠጡ በኋላ ሰውነታቸውም ደስ ባሰኙ ጊዜ ወስላቶች የሆኑ ከተማዎች ሰዎች ቤቱን ከበቡ አሉ። በሩንም ይደበድቡ ነበር። ባለቤቱንም ሽማግሌውንም ወደ ቤት የገባውን ሰው እንድትሰብር እንድደርስበት አውጣልን አሉታል። ባለቤቱም ሽማግሌውን ወደ እነርሱ ወጥቶ ወንድሞቼ ሆይ ይህን ክፉ ነገር እባካችሁ አታድርጉ፣ ይህ ሰው ወደ ቤቱ ገብቷልና እንደዚህ ያለ ኃጢአት አትስሩ አላቸው። ኃጢአት አትስሩ፣ በቃ ሰውየው የለም፣ ሰውየው በሌለበት እንደዚህ ነገር አታድርጉ፣ እንደው እንደዚህ ከምታደርጉ አላቸው። 24 ላይ ድንግል ልጄን እና የእርሱን ቁባት እነሆ አሉ። ይኸው ድንግሏን ልጄንና የእርሱን ቁባት ይኸው እንኩ ውሰዱ። አሁንም አወጣ ምንድን ነው? አሁንም አወጣቸዋለሁ፣ አዋርዷቸው፣ እንደ ወደዳችሁም አድርጓቸው አለ። የራሱን ልጅ ሰጥቶ ይኸው ልጄን ድንግል ሴት ልጄንም እንኩ የእሱንም ቁባት እንኩ እንደፈለጋችሁ አድርጓቸዋል። ነገር ግን በዚህ ሰው ላይ እንደዚህ ያለ ኃጢአት አታድርጉ አላቸው ይላል። ሰዎቹ ግን ነገሩን አልሰሙም። ሰውየውም ቁባቱን ይዞ አወጣላቸው። ደረሱባትም፣ ሌሊቱን ሁሉ እስኪነጋ ድረስ አመነዘሩባት ይላል። ጎህ በቀደደም ጊዜ ለቀቋት ይላል። እንግዲህ የእሱን ድንግል ልጅም የቁባቷንም ሌሊቱን ሙሉ ሲጫወቱባት አደሩ።
ሴቲቱም ማለዳ ወጣች፣ ጌታዋንም ባለበት ከሰውየው ቤት ደጅ ወድቃ እስኪነጋ ድረስ በዚያ ቀረች አለ። ከዛ በኋላ ጌታዋ ደግሞ አለ፣ ጌታዋም ማለዳ ተነስቶ፣ ባለቤቷ ማለት ነው። ባለቤቷ መጣና ጌታዋም ማለዳ ተነስቶ የቤቱን ደጅ ከፈታል። መንገዱም ለመሄድ ወጣ። እነሆ ቁባቲቱ ሴት ቤቱ ደጃፍ ወድቃ እጇን መድረክ ላይ ነበር አለ። እርሱም ተነሺ እንሂድ አላት አለ። እንግዲህ ውጭ ላይ ወድቃ ምን ታሪኩ ምንም አይጠቅም መሆኑ የምታውቁት እዚህ ጋር ወድቃ ተነሺ እንሂድ አላት። እርሱም ተነሺ እንሂድ አላት። እርሷም ግን ሙታ ነበርና አልመለሰችለትም። ሌሊቱ ሙሉ እየደፈሯት ስላደረች ደፍረዋት ሙታ ነበር። በዚያን ጊዜ በአህያው ላይ ጫናት አለ። ተነስቶም ወደ ስፍራው ሄዳል። ወደ ቤቱም በወጣ ጊዜ ካራ አነሳና ቁባቲቱን ይዞ ከአጥንቶቿ መለያ ላይ ለ12 ቦታ ቆራረጣት። ባልየው ማለት ነው። 12 ቦታ ቆራረጣት። ወደ እስራኤል ሀገር ሁሉ ሰደዳት አለ። ሰውነቶቿን ክፍልፋይ ቆራረጠና የተለያዩ ሀገራቶች ላይ ከፋፍሎ ላካታል። ያም ሁሉ የእስራኤል ልጆች ከግብፅ ምድር በወጡ ጀምሮ እስከ ዛሬ ድረስ እንደዚህ ያለ ነገር ከቶ አልተደረገም፣ አልታየም። አስቡት። በዚያም ተመካከሩ፣ ተነጋገሩም ይባባሉ ነበረ ይላል። እና ከዚህ ታሪክ ምን ተማራችሁ? ምንም የሚያስተምረው ነገር አንድ ሰው ደፈረ፣ ከዛ ባለቤቱ ተደፈረችበት፣ ከዛ ባለቤቱን ቆራረጣትና በአህያ አድርጎ 12 ቦታ የተከፈለውን እንትን ወደ ተለያዩ ቦታዎች ላካት። ምን እያለን ነው Bible? እኔ ትናንት እያነበብኩት በጣም የገረመኝ።
አረ ብዙ ነገር ተምረናል። ስለ ቅርጫ ተምረናል። ብዙ ነገር ያስተምራል። እሺ ለማንኛውም horror ፊልም ተምረናል እያሉ ነው። ቅርጫ ነው በላይ መጽሐፉ ምንድን ነው? መጽሐፉ ንገራቸው የስሚዘው።
መሳፍንት ምዕራፍ 19 ቁጥር ከ22 ጀምሮ ከአንድ ይችላል።
Okay, so መጽሐፍ ቅዱስ ነው፣ check ታደርጉታላችሁ። እና guys ባረከላሁ ፊኩም ወጀዛኩሙላሁ ኸይር። ጥሩ ጊዜ ነበረን። ኢንሻአላህ ከዚህ በኋላ በሰፊው በፕሮግራም እንመጣለን። እንደዚህ randomly ሳይሆን join የምናደርገው ፕሮግራሞችን ይዘን schedule በሆነ way በደንብ የምንመጣ ይሆናል። Post ይደረግላችኋል ፕሮግራሞቹ። በዚሁ ያው ማስታወቂያ ልስራ፣ በቴሌግራም ቻናላችን ታገኛላችሁ። እዚሁ በቲክቶክ ላይም ደግሞ ማስታወቂያዎች share ይደረጋሉ እና formal ነገር ይኖረናል ከዚህ በኋላ ኢንሻአላህ። እንግዲህ አሁን just ለጨዋታ ያህል ነው የገባነው፣ ለቁም ነገር አይደለም። So ኢምራን የሚላችሁ ነገር አለ። ከዛ በኋላ እንወጣለን። እኔ ደክሞኛል ምናምን ስለምወጣ አንዳንድ ከወንድሞች ጋር ትቀጥላላችሁ ኢንሻአላህ። ኢምራን ሀሳብ አለው። ኢምራን ቀጥል።
ጀዛከላ። አይ ጋር ቆይታ ነበረ ወንድም ሳላ፣ ወንድም ስሚዞ፣ ኢብሮ፣ ታላቁ ላይ የጠፋሁት ስለጠየቃችሁ ምናምን ጀዛኩሙላህ አላህ ያክብርልኝ። እሺ ያው አስጨነኳችሁ መሰለኝ comment ላይ። አሁን ዝም ብዬ ልቀጥል ነበር፣ ግን comment ላይ ሳይ ምናምን ጠፋ ጠፋ ቴሌግራም ላይ እንደዛ text ስላየሁኝ ያው በሰላም ነው ሀባይቢ ክፍለ ሀገር ነበርኩ ትናንትና ገና የተመለስኩት እና አላህ ያክብርልኝ ስለጠየቃችሁ። አላህ ያው መጠየቃችሁ ራሱ ያው ለእኔ ቦታ ስላላቸው እና አላህ ይጠብቃችሁ ሁላችሁም ብያለሁኝ። ያው ሳላህ እንዳላችሁ ከዚህ በኋላ ፕሮግራሞች ይኖራሉ። አልፎ አልፎ ፕሮግራሞች እንይዛለን። ተከታተሉ። የቴሌግራም ቻናል አለ። ቴሌግራም ላይ እንዲሁም ቪዲዮ እንሰራለን። ቪዲዮን ተከታተሉ ኢንሻአላህ። ባረከላሁ ፊኩም። ወሬ እንዳላበዛ እዚህ ጋር ይብቃል እና ኢንሻአላህ ነገ እንገናኛለን። ሰላም አለይኩም። ቀጥሉ ሀቢቢ።
ወአለይኩም ሰላም ወረሕመቱላህ። ጀዛኩሙላሁ ኸይረን። እሺ እያዳመጥኩኝ ነበረ። ጥሩ ጥሩ ነገሮች አዳምጥ ትን ሁላ ሊለኝ ነበር እና የሆነ ሰዓት በጣም የሚገርም ነገር ነው ያዳመጥነው። ጀዛኩሙላሁ ኸይረን። እንግዲህ ትላላችሁ በቃ አትጥፋ ግን እሺ። አንተ አበዛው ኢምራን፣ ወላሂ እንዳትጠፋ ከዚህ በኋላ እሺ። እና በቃ ይመቻችሁ። ከመቀጥሉ ከሆነ ቀጥሉ፣ አለዛ እኔ ስልኩን አስቀምጬ
አልፎ አልፎ ያው አሁንማ ክረምት ስለገባ ኢንሻአላህ እንገናኛለን በደንብ ሀቢቢ ኢንሻአላህ አለው።
አይ እሺ በሉ እሺ። ሰላም አለይኩም ወረሕመቱላህ። ቀጥሉ።